ትልቅ ከሆነ በኋላ ያለን ፍርሃት በልጅነታችን ቢኖር do you think we'll be able to walk? እንደዚህ በጭንቅላቱ እየተተከለ እንደገና ይነሳል። Toddler አይደል? የ2 ዓመት ልጅ አለኝ አሁን፣ fearless ነው፣ fearless። Technology disruption የሞላበት world ማርከሻው ምንድን ነው? መማርና adapt ማድረግ ነው። በቃ ሌላ solution ብዙ የለውም። ወንበሩን እንንቀልና ካርጎ እናድርገው የሚል አይደለ? አውሮፕላኖቹን አይደል ካርጎ አድርገው ጭራሽ ቢዝነሱ ጦፈ። መቼም አላህ ወይም እግዚአብሔር ዝም ብሎ አላመጣንም። እዚህ ተደበቁና እዛ bedroom ምናምን ሞክሩ። አንዳንዴ እንደዛ እናደርጋለን። ይጠቅማል በጣም by the way። ምን ያህል ጊዜ ትመድባላችሁ ለመማር? አሁን ቆፍረን ማግኘት አለብን። ውስጥ እኮ አለ background ሆኖ clearly አናወጣውም። ግን intrinsic motivation ፍለጋ ነው መከራችን የምናየው leaders ነው። ዘመዶች አንዴ ምን አሉኝ፣ ምን አድርገው train ቢያደርጓችሁ ነው ልባችሁ ድንጋይ የሆነው ብለው ጠይቀውኝ ያውቃሉ ዘመዶች። እንደው ለምን ለምን እያልን እስከ መጨረሻው ሄዱ። በቃ ultimately የምንፈልገው እኛ fulfilled life እንዲኖረን አይደል? Meaning እንዲኖረው፣ purpose እንዲኖረው። እንደውም አንዳንዱ service ም ይመጣል አይደል? Serving others ነው። እንዴት አመሻችሁ? ሰላም ናችሁ ወይ? አልተሰማኝም። ደህና ዋላችሁ? ውሎ አሪፍ ነበር። Thank you for coming። እኔ ዶክተር አለምሰገድ እባላለሁ። ጀፓይጎ የሚባል organization ነው የምሰራው። የ international NGO ነው። አሁን currently ረፍት ላይ ነኝ፣ long vacation፣ ግን እዛ ነው የሰራሁት last 10 years። የምሰራበት area health workforce development እና improvement ነው። ስለዚህ በእኛ በጤና ሴክተር እንደምታውቁት የሰው ኃይል አደለ፣ material ኦች ምናምን ተብሎ አንድ ስድስት core የሆኑ ለ health sector ወሳኝ ነገሮች አሉ። I have strong belief like human resource የሚለው ነው በጣም ወሳኝ ብዬ ነው የማስበው ከሁሉ። Human resource ኡ በጣም አሪፍ ከሆነ፣ ጥሩ leadership አይደል እና ጥሩ working environment ከተፈጠረለት ሌሎቹን ማምጣት ይችላል። ሌሎቹ ይሄ pharmaceutical ኡ፣ ገንዘቡ አይደል ምናምን ይመጣል፣ መምጣት ይችላል ብዬ ነው የማስበው ከስድስቱ core ነገር። እና I think በጣም this is very close to my heart። ይሄ የሰው ጉዳይ፣ የሰው ኃይል የሚለው ጉዳይ በጣም crucial እንደሆነ እረዳለሁ። Welcome ቢላል። So በዛ area ነው ደግሞ እድለኛ ሆኜ past 10 years የሰራሁት health workforce development እና improvement ላይ። ስለዚህ የአቅም ግንባታ ነው የሚባለው በአማርኛ፣ የአቅም ግንባታ ስራ ነው ስሰራ የኖርኩት ማለት ነው። እና senior advisor የሚል title ተሰጥቶኛል ብዙ ዓመት ስለሰራሁ፣ over 10 years። እንደዛ ነው most recent skill። ግን በጣም ቅርብም ነው ለእንትኔ። ቅርብ ጊዜ ግን ወደ leadership እና አሁን ያልኳችሁ ይሄ development በጣም ተሳብኩኝ። እሱ የሆነው ደግሞ ማንዴላ ዋሽንግተን Fellowship የሚባል የኦባማ fellowship ሰምታችሁ ይሆናል አይደል? እዛ የመሄድ እድል አለኝ። ስለዚህ በኦባማ የተፈረመ ሰርቲፊኬት አለኝ። ኦባማን ጨብጨዋለሁ። በአጋጣሚ ሆኖ colorful ነገር ስለለበስን፣ ከፊት ስለተቀመጥን፣ security በጣም ከባድ ነው። ኢትዮጵያውያን ታውቃላችሁ፣ የባህል ልብሳችን አሪፍ አይደል? ከፊት ስላስቀመጡን መጀመሪያ መጥቶ ሰላም አለን በአጋጣሚ። ከዛ ግን ተደበላልቆ ወጣ። Anyway, partly በሀገሬ ምክንያት ነው የጨበጠኝ የሚመስለኝ። Security ው መቀመጫህን መቀየር አትችልም። በጣም ፍተሻው ምናምን ኃይለኛ ነው። Even የሆነ ነገር እየቀቡ ነው ሰላም ከማለቱ በፊት። በጣም ነው የደነቀኝ። የሆነ some አልኮል የሚመስል ነገር ነው። ሰዎች direct እንኳን መጨበጥ አትችሉም። Anyway እንደዛ ነበር። ያ በጣም draw አደረገኝና more እንዳነብ፣ like minded people like ቢላል ጋ፣ ኑርሃን ጋ እንድንገናኝ፣ ሰዎችን የ leadership training ፕሮግራሞችን facilitate የማድረግ እድል ምናምን ሰጠኝ። ከዛ በኋላ ማለት ነው ዲዛይን ማድረግ ፕሮግራሞቹን እንደዚህ። Basically እዛ አካባቢ ነው የምሰራው። ልቤም ወደዛ ነው ሳይ ማስተማር ወዳለሁ ድሮም፣ ግን ከዛ ደግሞ ወደ development መማርም ማስተማር ውስጥ መማር ስላለ ነው በጣም የምንወደው። ቢላልም ነግሯችሁ ይሆናል እና እንደዛ ነው የኔ ሙያ በአጠቃላይ። ዛሬ እንድንጨዋወት የፈለግኩት ይሄንን ርዕስ ነው የመረጥነው ከቢላሉ ጋር፣ Igniting the Core: Fueling Organizational Growth through Personal Development፣ ወይም ከፍ ላድርገው ብዬ mastery ያልኩት ግን personal growth፣ personal learning ማለት ነው። እና እንዴት ነው ከ individually ከመማር ወደ የስራ ቦታ የቡድን መማር፣ ከዛ ደግሞ organization ኑ ራሱ የሚማር organization create የምናደርገው ወይም build የምናደርገው ያን relationship እንዴት ነው የሚለው ላይ ነው በደንብ ለማውራት የፈለግኩት። ግን ከርዕሱ እንደምትመለከቱት I think personal development ነው በጣም ወሳኙ ነገር። እነዚህን ጥያቄዎች ለመመለስ እንሞክራለን። እንደው personal mastery ማለት ምንድን ነው? እንደው personal development generally ምንድን ነው? ዋና ዋና ነገሮቹ ምንድን ናቸው? ምንድን ነው drive የሚያደርገው የሚለውን እናያለን። ከዛ በኋላ ደግሞ obviously ይሄ ደግሞ እንዴት translate ያደርጋል ወደ team learning እንዲሁም organizational learning። Disclaimer፣ አንድ Learning Organization የሚል፣ Art and Practice of Learning Organization የሚል ፒተር ሴንጄ የሚባል ሰውዬ የምታውቁ ከሆነ የእሱ መጽሐፍ ነው። More የእሱን መጽሐፍ ነው በኋላ extended version ኑ እንድታነቡ ምጋብዘው። አብዛኛው ነገሩ የተወሰደው ከሱ መጽሐፍ ነው። ከሱ መጽሐፍ ጋር concept ኦች ብዙ ወስጃለሁኝ ለዚህ presentation በተዘጋጀው ጊዜ። Personal mastery እንግዲህ ይሄ ሰውዬ አምስት ነገር ያስፈልጋል ይላል። አንድ learning organization የሚባል learning organization ለምን እንደሚያስፈልግ በኋላ ነግራችኋለሁ አይደል? Dynamic ዓለም ነው አይደል አሁን የምንኖረው አይደል? ስለዚህ መማር መለወጥ የሌለው organization survive አያደርግም አይደል? ነው በቢዝነስ ዓለም ቋንቋ ቁርጥ ያለ ነው። ቁርጣችሁን ነው የሚነግሯችሁ አይደል? Survive አያደርግም፣ fail ሊያደርግ ይችላል፣ ወይም struggle ያደርጋል በጣም ከሚፈለገው በላይ ማለት ነው። ጊዜ ይወስዳል። ስለዚህ የሚማር፣ የሚለወጥ አይደል፣ dynamic የሆነ፣ የሚንቀሳቀስ፣ ነፍስ ያለው organization መፍጠር ያስፈልጋል አይደለ? በደንብ ነፍስ ያለው። ያ ደግሞ በማን ነው የሚገነባው? በሚማሩ ሰዎች ነው የሚገነባው። ስለዚህ I'm sure እናንተ መማር ላይ ትልቅ ቦታ ስላላችሁ ነው እዚህ የተገኛችሁት for sure አይደል? ይሄ መማራችሁ ግን ልክ እንደ ኮቪድ ለሰራተኞቻችሁ መሄድ አለበት አይደል? Team ኣችሁ ውስጥ መስረጽ አለበት። ከዛ ደግሞ organization ኑ ራሱ ሚማር ይሆናል ያኔ ማለት ነው። So አሁን የምናየው የእኛ መማር prerequisite ነው፣ የመጀመሪያ መሰረታዊ ጉዳይ ነው አይደል? መሪዎች በተለይ ሲማሩ በጣም ወሳኝ ነው። መሪዎች ለትምህርት value ካላደረጉ ይቸገራል። The whole organization ነው የሚቸገረው። I tell you, the whole organization። በሀገርም ደረጃ ካሰባችሁት እንደዛ ነው አይደል? ለትምህርት ጥሩ አመለካከት የሌላቸው መሪዎች ካስቀመጥን ከሰርን። ኪሳራ ቁጥር አንድ ደግሞ የሚዛመት ኪሳራ ነው። አገር ጭምር ይዞ የሚወድቅ ነው የሚሆነው finally። ስለዚህ ትምህርት በጣም ወሳኝ ነው እንደምታውቁት። ስለዚህ ግን መጀመሪያው ግን foundation ኑ የት ነው? ከራስ ነው የሚጀምረው። ከራስ ትምህርትን practice ስናደርግ ነው የምናከብረው። እንዲሁ ዝም ብሎ ሰው ቅር እንዳይሰኘው ወይም ለሰዎች smart ለመምሰል አይደል I will be considered fool ብለን የምንለው ሳይሆን በውስጥ really በትክክል real learning, deep learning ገብቶን እዛ ተግባር ውስጥ የምንሳተፍ ከሆነ፣ ራሳችን የምናስተምር ከሆነ ለትምህርት ያለን value ከፍ ይላል። እሱን ደግሞ ወደ ሌሎች እናዛምታለን፣ act እናደርጋለን ማለት ነው። Basically ስለሱ ነው የምናወራው። እና ፒተር ሴንጄ ምን ይላል? Learning organization build ለማድረግ እነዚህ አምስት element ኦች ያስፈልጋሉ ብሎ ይላል። ዋናው foundation ግን ምን ይላል? Personal mastery ነው ይላል። ሌሎቹም በሌላ ጊዜ እናወራቸዋለን ወይም አንዳንዶቹን ታውቃቸዋላችሁ። የመጀመሪያው personal mastery ነው ይላል። ቀጥሎ mental model ኣችን ይላል። አስተሳሰባችን፣ ያለን bias፣ ያለን እውቀት፣ ያለን experience አይደል? Mental model ኣችን ራሱ challenge መደረግ አለበት። Assumptions, beliefs አሉን አይደል? የሆነ organization ስጠራላችሁ የሆነ ነገር ትዝ ይላችኋል አይደል? ክፍለ ከተማ ስላችሁ ምንድን ነው የሚመጣላችሁ ወደ አእምሯችሁ? መጉላላት፣ ቀበሌ አይደል? መጉላላት፣ ሙስና አይደል? ያው እዚህ ጋር ለመወቃቀስ ሳይሆን እንዲሁ ፍራንክ የሆነ ወሬ ነው ማወራው። Disclaimer ደግሞ አለኝ ሁሌ፣ ቅር እንዳትሰኙ። እዚህ የምናወራው ነገር በሙሉ ማንንም እንትን ለማድረግ ሳይሆን learning enhance ለማድረግ ብቻ ነው የምጠቀምበት። Okay። ስለዚህ ብዙ እንትን እንዳንል፣ grudge እንዳትወስዱ አደራ፣ እንዳልነካካ ሰዎችም institution ኦችም አንዳንድ ያወራለሁኝ፣ ግን ያን ነፃነት እንድሰጡኝ። So basically ይሄ mental model በጣም ያስፈልጋል። በተለይ በ team ስንሆን ደግሞ mental model ኣችን የተለያየ አይደለ? ያ I think ቅምር ውጤቱ collective ነው ሀሪፍ ብዙ perspective የምናገኝበት ነው እና በጣም ወሳኝ ነው ይላል mental model ን challenge ማድረግ። እንደገና ደግሞ ብዙ mental model ያላቸው ሰዎች ደግሞ ሲሆኑ ነገርን ሲያዩ አይደል ከብዙ angle የማየት እድል ስለሚመጣ በጣም ጥሩ understanding ይኖራል። Understand ማድረግ ነው ዋናው ነገር አይደል? Action ለመውሰድ፣ ጥሩ ውሳኔ ለመወሰን ምንድን ነው የሚያስፈልገው? መረዳት አይደል? መገንዘብ ነው አይደል? Whole thing። ስለዚህ mental model ን ይላል። ከዛ በኋላ team learning ነው። Shared vision የምታውቁት ነው አይደል? ራዕይን ማጋራት አይደል? Collective ወደ አንድ አቅጣጫ እንድንሄድ ይረዳናል። የመጨረሻው የሚያገናኘው ግን systems thinking ነው። ምንድን ነው? አንድ problem complex ነው ወይም እያንዳንዱ ነገር የተገናኘ ነው አይደል? የኔ የልብና የደም ዝውውር system ብቻውን አይሰራም አይደል? ከሳምባዬ ጋር ይገናኛል አይደል? Liver ጋር ይገናኛል፣ ሁሉም ጋር ይገናኛል። Operate አድርገው አንድ ሙሉ ሰው የሚያደርጉን ሁሉ አንድ ላይ ተያይዘው ነው እና interaction ወሳኝ ነው። ስለዚህ ችግር አንዳንዴ ምልክት ብቻ እንዳናክም። አሁን በሕክምና ምንላለን? Golden rule በሕክምና ምንድን ነው?
ዋናውን መንስኤ አግኙ ነው። እሱን ነው solve የምናደርገው እንጂ ምልክቱን ብቻ አሁን ሲነስራችሁ ዝም ብዬ በሶፍት ብጠቀጥቀው it doesn't solve the problem አይደል? ለጊዜ ያስታግሳል፣ ግን ጉዳዩ ይመለሳል። ልክ እንደዛ ነው። So ምን ብሎ ያስባል? Systems level ማሰብ አይደል? ሁሉ ነገር የተገናኘ መሆኑን ማሰብ ይረዳል ይላል። እንድታስታውሱልኝ ግን የዚህ ሁሉ foundation የትኛው ነው? ከአምስት ውስጥ personal mastery፣ ራስ ላይ መስራት። ይሄ ደግሞ control፣ particularly control የምናደርገው ነው ይሄኛው በተሻለ መልኩ ማለት ነው የራሳችን ነገር። So እኔ እንደው sum up ሳደርገው እቺ የራሴ ነች። አሁን individual learning ከውስጥ ይወጣል። ከዛ ስናዛምተው scale ስናደርገው ወደ team learning ይለወጣል። ከዛ ወደ organization learning ይለወጣል። በተለይ individual leader ከሆነ ደግሞ አስቡት facilitated ይሆናል አይደል? ይሄ process ግን learning organization create የሚደረገው ከውስጥ ወደ ውጭ ነው አይደል? ማይማር leader ያለው organization አይደል? Leader ኡም አይሰማም አይደል? ማይማር ከሆነ አይሰማም። Perspective ታውቃላችሁ አይደል? ስለዚህ ብቻውን ይወስናል። Whatever consequence ኡም እንደዛ በዛው ልክ ይሆናል። ሰዎችም disappointed ይሆናሉ። Sustainable organization አይኖረንም አይደል? ዘላለም የሚያድግ፣ ሰዎች በጣም በደስታ የሚመጡበት ሰራተኞች መስሪያ ቤት እንዲሆን ነው የምንፈልገው አይደል? Sustainable እንዲሆን፣ እንዲቀጥል ማለት ነው። ለ generation እንዲቀጥል አይደል? እኛ ስናልፍ የሚቆም መሆን የለበትም ወይ ልጆቻችን ድረስ አይደል? Generational organization ነው የምናስበው። በዛ ልክ ማየት ተገቢ ነው። Personal mastery, what is it? Personal mastery እንግዲህ it requires standing in front of the mirror። አሁን መስታወት ጋር ልንቆም ነው ሄደን who am I አይደል? እንደገና ደግሞ who do I want to become አይደል? አይደለ? ከ10 ዓመት ከ20 ዓመት በኋላ ሊሆን ይችላል አይደል? ወይም whatever ጊዜው እንደናንተ ማንን ነው መሆን የምፈልገው? ምንድን ነው ሰርቼ ማለፍ የምፈልገው? What's my calling አይደል? ጥሪዬ ምንድን ነው አይደል? What's my purpose? መቼም አላህ ወይም እግዚአብሔር ዝም ብሎ አላመጣንም እዚህ አይደል? የሆነ ችግር ልንፈታ፣ የሆኑ ሰዎች ልንረዳ አይደል? Somebody ን ረድተን በዛ ነው እኛ የምንኖረው አይደል? እኛ ደግሞ in return earn የምናደርገው በዛ መልኩ ነው። So basically ያንን በደንብ ማየት የሚፈልግ ነገር ነው ይሄኛው። እስኪ ትንሽ ልጠይቃችሁ ይሄንን እንደው ትንሽ አንድ 5 ደቂቃዎች ወስዳችሁ እንድታስቡ ፈልጋለሁኝ። By the way, personal vision goal ምናምን የጻፈ ሰው ከዚህ ውስጥ እጁን ማየት እችላለሁ። ራዕይ፣ እሴት ምናምን የሚባሉ organization ኖች አላቸው አይደል? አይደል? እኛም ከ organization ምናንስ አይመስለኝም አይደል? Organization የሰራው ሰው ነው አይደል? አይደል? ተሰብስበን ነው የምንሰራው። ግን አንዳንዴ ያው ከአንድ ሰው ይጀምራል ያ ራዕይ አይደል? Share እናደርገውና join እናደርጋለን። እንደው የጻፈ ሰው ካለ ማየት እችላለሁ። የራሱን የግል ማለት ነው፣ የግል ራዕይ፣ ተልእኮ፣ እሴት፣ እሴቶች በዛ ይላሉ። ይሄ ልምምድ ኖሯችሁ ይሆን? ቢላል እንዳለው አውቃለሁ። ኑርሃንም I'm sure ይኖራታል አይደል? አለሻል። እኔ የዛሬ አስራ ምናምን ዓመት ነው የጻፍኩት periodical review። አሁን መጻፍ በቂ አይደለም። ስንት ምን ያህል ጊዜ ታዩታላችሁ ተመልሳችሁ ደግሞ ብዬ ጠይቃለሁ። Struggle የምናደርግበት ነው፣ ልምምድ ነው። Evolve ሊያደርግ ይችላል፣ ሊለወጥ ይችላል አይደል? በምናውቀው ልክ ምናምን stagnant አይደለም። Of course በአንዴም አይጻፍም፣ ለአንዳንድ ሰው ከባድ ነው አይደል? ግን I encourage you to write it እንደው እውነት ለመናገር እንድጽፉ ግን እንትን እላቸዋለሁ። ቀጥሎ የሚጠየቀው ጥያቄ ነው important። ከምትሰሩት ስራ ጋር ምን ያህል ይገናኛል ደግሞ የሚለው ወሳኝ ነው። አሁን የምትሰሩበት ቦታ employment ኣችሁን ምን ያህል aligned ነው አሁን ወይም ምን ያህል ይያያዛል ከዛ ጋር አይደል? 100% የሚያያዝላቸው ሰዎች ጥቂት ናቸው unfortunately አይደል? ወይም ትንሽ effort ይፈልጋል፣ ቀላል አይደለም። ግን ያ በጣም ወሳኝ ነው። By the way, ብዙ ቦታ የምታዩት አሁን dissatisfaction አይደል? Manage ስታደርጉ ሰዎች ለምን የሚቸገሩ ይመስላችኋል? ያ clarity የለንም። ስራው ለነብሱ የቀረበ ሰው ደሞዝ extrinsic motivation ብቻ አይደለም motivate የሚያደርገው አይደል? አይደለም ይመጣል። ስራ ቦታ ሲመጣ ደስ ብሎት ነው የሚሰራው ወይም የምትሰራው። They give their all፣ ሁሉንም ለመስጠት ጥረት ያደርጋሉ። I think በጣም ወሳኝ ነገር ነው። አሁን ርዕሱንም like igniting the inner core የምንለው as managers ድርጅቶች ስንመራ፣ ሰዎች ስናስተዳድር ምንድነው ዋናው የምንፈልገው ነገር? ሰዎች በ extrinsic motivation የሚሰራ ሰው የተሻለ የሚሰጠው ሲያገኝ ይሄዳል አይደለም? አይሄድም? ድብና አድርጎ ይሄዳል። Intrinsic motivation ፍለጋ ነው መከራችንን የምናየው leaders ስንሆን አይደል? በተቻለ መጠን vision ኣችን share እናድርግ ምናምን የምንለው ለምንድን ነው? ከሰውየው እሴት ጋር መሄድ organizational እሴት ካለ አይደል? ሰውየው አያችሁ happy ነው፣ fulfilled ነው።
እና በቀላል ብር አልወስደውም ገንጥዬ ራሱ ልውሰደው ብል ወይም ይመለሳል የሆነ ቀን ወደዛ organization። ገብቷችኋል አይደል? ነፍሱ እዛ ካለ ማለት ነው አይደል? እና ልቡም እንትኑም በቃ ሂድ ሂድ የሚለው መሆን ወደሚፈልገው የሚያቀርበው መንገድ ከሆነ፣ ያ organization ያ እሴቶች ካሉት፣ ያ መንገድ ላይ ያለ ከሆነ I think ሰውየው ይጓጓል ለመቆየት ወይም በቃ willingly ነው follow የሚያደርጋችሁ። Extrinsic motivation ኖቹ ብቻ አይሆኑም የሚመዝነው ነገር ማለት ነው። Scope ኡስ እንዴት ያለ ነው ያላችሁኝ እንደሆነ አሁን ይህን ከፍ አድርገን ነው የምናየው። በጣም actually deep learning ነው። እኔ አሁን personal mastery ምንድን ነው ብትሉኝ deep learning about ourselves አይደል? ስለ ራሳችን ማወቅ፣ መረዳት፣ መገንዘብ፣ የቀረውን ደግሞ እያነበብን practice እያደረግን መሙላት፣ coach mentor እየተደረግን መሙላት ማለት ነው። እና holistic ነው፣ holistic ነው፣ ሙሉ ነው፣ ሙሉ ነው። Technical እውቀታችን ብቻ አይደለም የሚመለከተው አይደል? ባህሪያችን ይመለከታል አይደል? ስሜታችን የመቆጣጠር ወይ whatever manage የማድረግ ችሎታችን፣ ከሰዎች ጋር ያለንን interaction፣ በጣም በጣም ብዙ ነገር spiritual life ኣችን ሁሉ ይነካል። ስለዚህ holistic ነው። Okay፣ ትልቅ ነው። ሙሉ ህይወታችን የሚያካትት ጉዳይ ነው። ስለዚህ holistic ነው እንዳንረሳ። ብዙ ጊዜ ግን የሚነሳው አሁን እንዳልኳችሁ ነው፣ አላማችን ምንድን ነው ከሚለው ነው። Deep ነው ያልኳችሁ ለዚህ ነው። በጣም ነፍስ ድረስ ዘልቆ የሚገባ ነው አይደል? ከላይ ከላይ አይደለም። ምንድን ነው መሆን የምንፈልገው? Really, what do you want to become? Professionally ምንድን ነው መሆን የምንፈልገው? እንደ ግለሰቦች ምንድን ነው መሆን የምንፈልገው? Relationship ኣችን ምን እንዲሆን ነው የምንፈልገው? ሁሉንም dimension ኖች ማሰብ ትችላላችሁ። Spiritually ምን አይነት ሰው ነኝ አይደል? ምን አይነት ሰው ነው መሆን የምፈልገው አይደለ? ለአካባቢ ለጎረቤቶች እንዴት ነው behave ማድረግ የምፈልገው ideally አይደል? እሱ በጣም ወሳኝ ነገር ነው እና growth mindset ነው እንደምታዩት። ስለዚህ አሁን አያችሁ፣ አሁን ያለንበትን እናጠናለን አይደል? ዛሬ የት ላይ ነኝ አይደል? በእነዚህ area ዎች finance ኤ አይደል? Financially ምንድን ነው መሆን የምፈልገው አይደል? ሀብታምና generous ወይስ መካከለኛና gratitude ያለው አይደል? It's a choice አይደል? ሁላችንም ሁሉ ነገር excite ያደርገናል ማለት አይደለም። By the way, equally excite አያደርገንም at least ወይም ደረጃ ስንሰጥ ይለያያል ሁሌ አይደል? አይደለ? Need ኣችን የተለያየ ነው። ስለዚህ value የምናደርገው ነገር የተለያየ ነው። ከዛ ጋር መገናኘት አለበት። ያ ሲሆን fulfilled meaningful life እንኖራለን አይደል? ጤናችን የተጠበቀ ይሆናል physically, mentally አይደል? Our well being አይደል will be good. Ultimately I think የምንፈልገው እሱን ነው አይደል? ለምንድን ነው ምን ነው ስራ ምን ቀይረው ምን ምንለው ultimately ምንድን ነው የምንፈልገው ብለን ራሳችን ጠይቅ እስኪ አይደለ? እንደው ለምን ለምን እያልን እስከ መጨረሻው ሂዱ። በቃ ultimately የምንፈልገው እኛ fulfilled life እንዲኖረን አይደል? Meaning እንዲኖረው፣ purpose እንዲኖረው። እንደውም አንዳንዱ service ም ይመጣል አይደል? Serving others ነው። Family member ኦቻችን ሊሆኑ ይችላሉ፣ bigger public ሊሆን ይችላል፣ ጓደኞቻችን ሊሆኑ ይችላሉ፣ ዘመዶቻችን፣ you name it። ግን service አለው ሁሌ የሰው ልጅ ስትጠይቁ ስትጠይቁ ስትደርሱ መጨረሻ ላይ in service of others ነው። I think design ኣችንም እንደዛ ይመስለኛል። Learning ደግሞ intrinsic ነው። ስንወለድ ጀምሮ walk ለማድረግ ህፃናትን አይታችኋቸዋል። ትምህርት ቤት እኮ ነው ሰነፍ የሚያደርጉ አይደል? መጨረሻ ላይ እንጂ ህፃናትን አይታችኋል። እየተፈጠፈጡ ተመልሰው ይነሳሉ አይደል? አሁን በትልቅ ትልቅ ከሆነ በኋላ ያለን ፍርሃት በልጅነታችን ቢኖር do you think we'll be able to walk? እንደዚህ በጭንቅላቱ እየተተከለ እንደገና ይነሳል። Toddler አይደል? የ2 ዓመት ልጅ አለኝ አሁን fearless ነው፣ fearless ልጆች። ያ ምን ይነግራቸዋል? I think intrinsic ነው። እኔ ፍጥረታችን ለመማር የተሰራነን። መማር ደግሞ በጣም fuel ያደርጋል፣ ኑሮን ያሳምራል። I think lifestyle ነው ለእኔ መማር። I think እሱን ነው ዛሬ convince ለማድረግ የምሞክረው እናንተ። In one way or another እንማራለን፣ ግን purposeful learning እንዲሆን ነው ሀሳቡ አሁን። Alright, why learning for individuals ወይም personal mastery የሚለውን እስኪ የተወሰነ ነገር፣ ለምንድን ነው መማራችን ደግ ነው የምንለው? Behavior ኣችንን ለመለወጥ። Behavior ኣችንን መለወጥ የሚያስፈልገን ለምንድን ነው? Ultimately ጥሩ ሰው መሆን ወይም whatever life goal ያስቀመጥነውን achieve ለማድረግ። Yeah, so individuals ምን ያስፈልጋቸዋል? እኔ personal mastery clear የሆነ vision እንዲኖረን ነው ትልቁ ነገር፣ clarity ነው። ይሄ በቀላል አይመጣም። በጣም introspection፣ ብዙ ጥያቄ አይደል? ራሳችንን መጠየቅ፣ ራሳችን ጋር መነጋገር፣ የሚረዱንን ቅርብ ሰዎች፣ mentor ኦቻችንን፣ coach ኦቻችንን ማናገር ይኖርብናል። I think clarity of vision በጣም ወሳኝ ነው። I think it starts from here, it starts from here። አሁን really deep learning, real learning የሚባለው የልጆች አይነት learning አይደል? ይሄ endless passion ያለው አይደል? በመውደቅ በመነሳት የማይቆመው learning አይደል? እሱ clarity of vision ሲኖረን የበለጠ ጉልበት እናገኛለን፣ የበለጠ እንሰጣለን፣ ጊዜ እንመድባለን አይደል? Commit እናደርጋለን ለመማር። እና clarity of vision በጣም ወሳኝ ነው። ይህንን እናገኛለን by the way continuously ለመማር ክፍት ከሆንን። ሁለተኛስ enhanced ራሳችን እናውቃለን። በቃ ድካማችን ምንድን ነው አይደል? ምንድን ነው ጥንካሬ? ምንድን ነው ፍላጎቴ? ምንድን ነው aspiration, my needs? G+3 ቤት እንዲኖረኝ የፈለኩት ጓደኛዬ ስለገዛ ነው ወይስ really እፈልጋለሁ ነው? ቪላ ነው የምትወዱት አይደል? አንዳንዴ እኮ እንቸገራለን አይደል? Competition ውስጥ ስንገባ ሳናውቀው እንወሰዳለን አይደል? እንጂ really ነፍሳችሁ የሚፈልገው፣ እናንተ የምትፈልጉት independent ሆኖ ማሰብ ማለት ነው። So basically እነሱ ናቸው። ትልቁ እዚህ ማሰምርበት continuous growth ነው። Lifelong learning እንለዋለን። በሕክምና በጣም አንድ ሐኪም ለመሆን አንድ ሰው lifelong learner መሆን አለበት አይደል? 6-7 ዓመት ረዥም ጊዜ ነው እንደምታዩት አይደል? የበሽታው አይነት ምናምን ማት ነገር ነው consideration ኑ፣ ግን endless ነው። ከዛ በኋላ ራሱ አዲስ በሽታ አዲስ condition ይመጣል። ስለዚህ best way ሰዎችን ለማሰልጠን ምንድነው ምን ማድረግ ነው የሚሻለው? ያን character of lifelong learning አይደል? ያን እምነት ማስረጽ ነው የሚገባው አይደል? How to learn የሚለውን እንዲያውቁ መርዳት ነው። Best way እሱ ነው። ምክንያቱም አስተምረን አንዘልቅም፣ ሁሌም አስተማሪም የለም አይደል? ውድ ነው። ስለዚህ ሰው ራሱ inspired ሆኖ አይደል በራሱ መንገድ እንዴት በፍጥነት ይማራል በዚህ በጣም busy በሆነ ዓለም። አራተኛውን በጣም ቢላል በጣም የሚወደው ርዕስ ነው። Personal mastery ወይም ይሄ personal development እንድናደርግ ዋናው የሚፈለገው ethical leadership ነው። አሁን ብዙ ሰው value ን ብትጠይቁት value ዎቻችን integrity ብዙ ሰው አለው አይደል? ግን በተግባር ሲገለጥስ? አሁን መናገር ብቻ በቂ ነው አይደል? ተግባር ላይ ያቺ consistently እናረጋታለን ወይ አይደል? አይደለ? እውነተኛነት፣ ሀቀኝነት አሁን ብዙዎቻችን ማህበረሰቡም ውስጥ የሚወደድ value ስለሆነ አይደል? ከልጅነታችን የብዙዎቻችን ጋር list ብናደርግ አሁን 1 እስከ 10 ውስጥ ይገባል for sure አይደል? ግን really እንዴት ነው የሚገለጠው? Practice ኡ ላይ እንዴት ነን? ይሄ deep ከእርስ በርስ ጋር መነጋገርና clarity of vision ጋር ማያያዝ ያስፈልጋል። እና እነዚህ ጥቅሞች አሉት as individual ስናየው ማለት ነው። ይሄ lifelong learning ወይም personal mastery። የመጨረሻው ምንድን ነው? ችግር ቢመጣ፣ earthquake ቢከሰት የማንዛነፍ አቋም ያለን፣ philosophy ያለን አይደል? Reliable, dependable የሆነ ለቤተሰባችን፣ ለአካባቢያችን እንደዚህ አይነት ሰው ነው የምንፈጥረው ከዚህ አይደል? Clear philosophy አይደል? Clear እይታ አይደል? ብዙ የማይዋዥቅ፣ የሚጸና ማለት ነው። በችግር ጊዜም አይደል? በችግር ጊዜም ያ attribute ኡ ከራሱ አልፎ ሰዎችን የሚረዳ፣ ከችግር የሚያወጣ ሰው እንሆናለን። Resilient ማለት እሱ ነው አይደለ? ለችግር የማይበገር ነው አይደል የሚባለው በአማርኛ resilient አይደለ? እንደዚህ አይነት personality ነው አይደል appreciate የምናደርገው አይደል? ችግር ሲመጣ አስተውላችኋል? ሰፈር ውስጥ ያለ ጠንካራ አይደል? Emotion absorb የሚያደርግ አይደል? Emotion ኑን absorb አድርጎ ግን way forward, next step ላይ የሚያስብ ሰው ነው የምንፈልገው አይደል? ዝም ብሎ chaos ኡ ምንም አይጠቅምም አይደል? Emotion ኑ ምንም አይጠቅምም። ቢላሉ ታስታውሳለህ? ሆስፒታል ውስጥ emergency ሰው ሲመጣ ዘመዶች አንዴ ምን አሉኝ፣ ምን አድርገው train ቢያደርጓችሁ ነው ልባችሁ ድንጋይ የሆነው ብለው ጠይቀውኝ ያውቃሉ ዘመዶች። ምን አስበው እንደሆነ አውቃቸዋል። Emergency ሲመጣ አብረን ከእነሱ ጋር እንድንጮህ እንድናለቅስ ነው። መርዳት አንችልም፣ አይሆንም። እኛ calm ነን። የመጀመሪያው train የምንደረገው እንዴት ነው? ስለማናዝን አይደለም አይደል? ስብዕናችን ስላወጡት አይደለም። Rather እኛ የሚጠቅመው ምንድን ነው ማድረግ ያለብን train እንዲሆን ነው። What can I do to save that life ነው። ስለዚህ ከደነገጣችሁማ በቃ የምትሰሩትን እኮ አይደል? Decision በጣም emotional ነው ታውቃላችሁ፣ ያስቸግራልና emotion እንደዚህ absorb አድርገን እንደዛ ነው የተሰራ ነው መሆንም ያለበት እንደዛ ነው። ስለዚህ personal mastery እሱን ደግሞ ወደ group ስትወስዱት ማለት ነው አይደል? ሁሉንም learner ስታደርጓቸው collectively የሚማር team ስንመሰርት organization ኑ እንደዚህ ነው የሚሆነው። የ organization ኑ future ኡ performance ኡ high ይሆናል። ቆንጆ culture ይኖረዋል። Most importantly ደግሞ ምን እድል ይሰጣችኋል መሰላችሁ? You gonna produce new leaders፣ ከእናንተ better የሆኑ leaders ለ organization ኑ ታፈራላችሁ። Organization ኑ centurion ሆነ ማለት ይሄኔ ነው አይደል? Pipeline ላይ የሚቀጥሉትን መሪዎች ማፍራት ትችላላችሁ። አያችሁ፣ ለምንድን ነው ምን ብያችኋለሁ?
Personal vision ኣቸው ከ organization ኑ ጋር align ያደርጋል። የሚያደርጉ ሰዎች ነው የሚመጡት ወደ እናንተ። Filter አድርጋችሁ እነሱ ነው የምታስቀሩት መጨረሻ ላይ። ስለዚህ ከእነሱ ውስጥ ቆንጆ leaders አይደል፣ organization ኑን የሚያስቀጥሉ አይደል፣ vision ኑን፣ mission ኑን፣ value ን በደንብ የሚያስጠብቁ ሰዎች የማግኘት እድል ይኖረናል። So in nutshell ይሄንን ብለን ካልን እሺ methodology ው ምንድን ነው? ስለዚህ what can we do አይደል? ይሄን ሁሉ benefit ካየን okay ነገር መልካም ነው አይደል? አይደለ? Do you agree with me አይደል? This is like worth doing አይደል? ይሄ personal mastery። ስለዚህ how can we embrace it ነው ቀጥሎ፣ እንዴት እንማር ወይም እንዴት የሚማር፣ የሚለወጥ አይደል፣ የሚንቀሳቀስ፣ alive የሆነ አይደል፣ dynamic organization እንዴት ይኑረን ወደሚለው ነው የምንሄደው። ቀላል ነው። ቅድም እንዳልኳችሁ ነው። ሶስቱ fundamental መነሻዎች እነኛ ናቸው። ምን ምን ናቸው? ምን ምን ናቸው? ራዕይ ያልነው አይደል? Personal። ይሄን በጣም ነው አይ ካኖት ኤምፋሳይዝ ወይ በሌላ session እመጣለሁ። የምትፈልጉ ከሆነ I can walk you through these steps። Vision ያስፈልገናል፣ purpose ወይም mission ያስፈልገናል፣ values ያስፈልገናል። Alignment የሚለው ይታያችኋል። ደግሞ እነዚህ ሶስቱ ደግሞ align መደረግ አለባቸው practice ስናደርግ። አያችሁ፣ አሁን vision mission እና በግልጽ ማወቅና በተለይ ደግሞ በጣም ቅርብ ለሆኑ ሰዎቻችሁ ማሳወቅ ምን እንደሚረዳችሁ ታውቃላችሁ? Accountability framework ይኖራል እና ፈቀቅ ስትሉ ያስታውሷችኋል። አያችሁ አደለ? Share ታደርጋላችሁ ለተወሰኑ ሰዎች፣ በጣም ቅርባችሁ ለሆኑ፣ የእናንተን እድገት ለሚመኙ ሰዎች። ለባላንጣዎቻችሁ share እንዳታደርጉ። You have to be very careful in sharing to whom to share your vision, okay? You have to be very careful, by the way፣ በተለይ በደንብ መሰረት እስኪጣል ድረስ። ምክንያቱም vision በጣም ስለሚያስፈራቸው ሰዎች በጣም discourage ያደርጓቸዋል። ራዕይ የሚያስፈራቸው ብዙ ሰዎች ናቸው። Ordinary people ማለት ነው። እና እንትን ነው they could kill it. I mean, you have to nurture it። ልክ እንደ ችግኝ ነው። በተለይ early days ላይ በደንብ እስኪጸና ድረስ I think carefully መምረጥ አለባችሁ ለነማን እንደምታወያዩ እነዚህን ነገሮች፣ ለ accountability እና እንዲረዷችሁ ነው አይደል? ዞሮ ዞሮ እሱ በጣም ወሳኝ ነው። Alignment በጣም ወሳኝ ነው by the way። ስለዚህ value ላይ integrity ብዬ ሳበቃ ስራ ላይ ግን ማጭበረብር ከሆነ አይደል፣ tax ምደብቅ ከሆነ ይሄዳሉ እንዴ? በቃ ፉርሽ ነው ይሄ። አያችሁ፣ አሁን value clarification የሚያስፈልገው እሱ ነው። ለምን ይሄን እንደምላችሁ ታውቃላችሁ? At the end of the day your happiness will go። Happiness ኣችሁ አይመጣም። Fulfillment የሚባል ነገር አይኖራችሁም። I tell you, amass ታደርጋላችሁ፣ material ይኖራችኋል ምናምን፣ ግን እቺ fulfillment የምትባለው የለችም። እቺ ብቻችሁን ስትሆኑ ወይም ከአምላካችሁ ጋር ስትነጋገሩ ሀቋን ሀቋን ስታወሩ አይደል? ለሌላ ሰው እኮ ላይታይ ይችላል። ያቺ moment ላይ ይጎረብጣችኋል፣ አትችሉም አይደል? ይቸግራል አይደል? በጣም ይቸግራል። ብቻችን ስንሆን አንዳንዴ አይደል? ህሊና ጋር ብቻ ስናወራ፣ ሌላውን ተው በሙሉ ትተን ስናወራ ያኔ comfort አይመጣም፣ ወደ ሌላ ነገር ይሄዳል። የ life balance ም እንትን ይላል፣ ይዛባል። እሱ ደግሞ health consequence አለው አይደል? Hypertension ኑ ምናምኑ ይመጣል ቀጥ ብሎ አይደል? All the stress ስለዚህ ይመጣል። ቆይታችንን ያው ትንሽ ቀነስ ያደርገዋል ምድር ላይ አይደል? ስለዚህ ብዙ ሳንጠቅም እንሄዳለን አይደል? ብዙ መጥቀም መስጠት ስንችል እንሄዳለን። ሌሎቹ እነዚህ personal awareness፣ perception፣ transformation የሚሉት የ ultimate steps ናቸው። በሌላ ጊዜ እንሄዳለን። እዚህ ጋር ለምንድን ነው vision ላይ ያተኮርኩት የሚለውን explain ላደርግላችሁ ፈልጌ ነው። ይህን creative tension ችን በዚች ፕላስቲክ ተጫውታችሁ ታውቃላችሁ አይደል? ልጅ ሆናችሁ አይደል? So አሁን who am I now ነው፣ right now የት ላይ ነኝ አይደል? ምን ላይ ነኝ? ከዛ ደግሞ ምንድን ነው መሆን የምፈልገው in the future አይደል? Ultimately what do I want to become? አሁን ልክ the moment እነዚህን define እንዳረጋችሁ all of a sudden gap ይፈጠራል አይደል? ያን bridge ማድረግ አለባችሁ። ቅድም ያልኳችሁ ፒተር ሴንጄ ምን ይላል? ይሄ this is the creative ይሄ the source of creativity ለሰው ልጅ ወይም የእድገት ምንጩ ምንድን ነው ይላል። አሁን ያለንበትን ማወቅ፣ የምንሄድበትን መሄድ የምንፈልግበትን ደግሞ define ማድረግ፣ በሱ መካከል ያለው gap እስካልታየን ድረስ ብዙ action አንወስድም። ለዚህ ነው መጨቀጭቃችሁ የት መሄድ እንደምትፈልጉ clearly ጻፉ ምለው። አውቃለሁ አንዳንዶቻችን ልባችን ውስጥ አለ አይደል? አንዳንዶቻችን ጽፈነዋል። ግን really በጣም it's worth thinking about አይደል? አይደለ? ስለዚህ በጣም ወሳኝ ነው። All of a sudden እሱ ነው እንግዲህ ብዙ እንድንሰራ ብዙ እንድንማር እድል የሚሰጠው ማለት ነው። ለመማር የሚከፍተን እሱ ነው። እና activating our learning appetite ይሄ በጣም ወሳኝ፣ በቃ ከዚህ ጀምሩ የሚባለው ለዚህ ነው። ስለዚህ personal mastery ሁሌ ከዚህ ነው የሚጀምረው፣ ከ vision ነው የሚጀምረው ነው የሚሏችሁ። በቃ ከዛ ምን እናደርጋለን? Where am I now አይደል? In terms of my emotions, my finances, my personal life, my spiritual life ምናምን name it፣ የፈለጋችሁትን ዘርዝሩ። በጣም ከፍ ካለስ እንደው ከቸኮልን ለመድረስ patience ያስፈልጋል። Patience በጣም ነው የሚያስፈልገው። አሁን personal mastery define ሲያደርጉ patience ያስፈልጋል፣ focus ማድረግ ያስፈልጋል ምናምን ይሏቸዋል። Extended ሲሆን ማለት ነው። እና ጊዜ ይወስዳል አይደል? እሱን መረዳት ያስፈልጋል። እሱን ካልተረዳንና ደግሞ accelerate ለማድረግ በጣም ከፈለግን፣ at any cost vision ኤ ጋር ደርሳለሁ ካልን አይደል? Value ምናምን ረጋግጠን በቃ የፈለገ ሰው ይጎዳ እኔ እዛ ጋር ነው የምደርሰው፣ ቢሊዮነር ሆናለሁ ብያለሁ፣ in 10 years እዛ ደርሳለሁ፣ አያገባኝም መንገዱ፣ የተገኘውን ሁሉ አማራጭ እጠቀማለሁ ካልን ይሄ this is dangerous አይደል? Dangerous ነው፣ dangerous ነው። ስለዚህ vision ስንል ወደዛም እንዳይወሰድ፣ extremes ሁሉ አደገኞች ናቸው አይደል? Complacent ም መሆን አያስፈልግም አይደል? ስለዚህ በደንብ ሰከን ብሎ workable የሆነ አይደል plan፣ personal development plan ከ A ወደ B ወደ C ወደ D ብለን እንሄዳለን አይደል? Adjust እያደረግን በውስጥ እየተማርን ደግሞ አይደል accelerate የምናደርግበት የቴክኖሎጂ እንትን ካለ አይደል opportunity ካለ አይደል እነዚህ ከ value ያችን ጋር ማይጋጩ opportunities ካሉ አይደል we add those እና እሱን accelerate ብናደርግ ችግር የለውም። እሱ አሪፍ ነው። Creative ብንሆን ችግር የለውም አይደል? አዲስ ቴክኖሎጂ፣ አዲስ innovation ይቻላል። እሱ መልካም ነው አይደል? So ይሄ በጣም ወሳኙ እንትን ነው። So step እንደው በደረጃ ባስቀምጣቸው working toward self mastery ምን ይመስላል ብትሉኝ እነዚህን ይመስላል። የመጀመሪያው ምንድን ነው? ምንድን ነው ያልኳችሁ? Self who am I now ነው። ይሄ እንደው ምን ያህል ጊዜ ያስበን እናውቃለን፣ አሰላስለን እናውቃለን? እስኪ ልስማ። እንደው ስለዚህ ጉዳይ ብዙ ጊዜ አስባችሁ ታውቃላችሁ ከራሳችሁ ጋር ወይም I don't know, where am I now አለ ልምምድ መቼም ማሰባችን አይቀርም እርግጥ አይደል? Frequency ው ይለያይ ይሆናል። I am sure የብዙ ሰው ጥያቄ ነው አይደል? ስንተኛ አንዳንዴ ስናርፍ ብቻችን ስንሆን አይደል? አሁን ማን ነኝ፣ የት ነኝ right now አይደል? In terms of what I want to have in life አይደል? አይደለ? ፋይናንስ የት ጋ ነው አይደል? Spiritually የት ጋ ነኝ አይደል? መስተጋብሬ ከስራ ቦታዬ ከአካባቢ ሰው ጋር የት ጋ ነው አይደለ? መዓት እንትኖችን መዘርዘር እንችላለን አይደል? የት ጋ ነን really? ከዛ ደግሞ የት ነው መሄድ የምንፈልገው፣ መድረስ የምንፈልገው የሚለው the first። ስለዚህ በዚህ ይሄ like a journey ነው። ገብቷችኋል? ይሄ by the way endless ነው። Lifelong ሊቀጥል ይችላል። ይሄ ልምምድ lifelong refine ም ሊሆን ይችላል። By the way target ኣችሁም slightly ሊቀየር ይችላል። I don't mind as long as you have a clarity አይደል? Evolve ያድርግ፣ ችግር የለውም። Vision ኑ ዛሬ የጻፍነው በቃ permanent ነው ማለት አይደለም። ባወቅን exposed በሆንን ቁጥር አይደል we could modify it little bit። ዋናው ነገር ግን ምንድነው? ሰብሰብ አድርገን energy ያችን አቅጣጫችን አይደል በተለያየ አቅጣጫ እንዳይሆን ብዬ ነው አይደል? በዚህም በዚህም እንዳንሳብ ነው፣ እንዳንጎተት፣ የሆነ ነገር ስናይ እንዳንዘል ከዚህም ወደዛም ማለት ነው። So ያ self discovery process action ይፈልጋል። That's the learning I'm talking about። Personal development ማለት እሱ ነው። ስለዚህ የታቀደ አይደል intentional learning ነው እያልኳችሁ ያለሁት አይደል። ለመማር ደግሞ አሁን ጊዜ ያስፈልገን የለ? ምን ያህል ጊዜ ትመድባላችሁ ለመማር አሁን like per week, per month? Is there an estimate how many hours? በብዙ መልኩ እንማራለን አይደል? ፖድካስት ልታዩ ልናነብ እንችላለን አይደል? እንደዚህ አይነት session ኖች attend ልናደርግ እንችላለን። ቢላሉ, would you like to say a few things ስለዚህ ጉዳይ? እኛ እንጀራችን ስለሆነ፣ ስለ ራስ እንጀራችን ስለሆነ አስቸጋሪ ነው አይደለ? ይሄ ቢላሉ ትንሽ insight ስጠን እስኪ እንደ weekly ምናምን ነው።
እኔ አብዛኛውን ሰዓቴ ወይ በመማር ወይ በማስተማር ውስጥ ነው የሚያልፈው፣ ከሰዎች በመማር ነው የሚያልፈው እና ብዙ ነው እኔ እውነት ለመናገር ከስራዬም ጋር ቅድም እንዳለው ስለሚሄድ ማለት ነው። So ለምሳሌ any ስልጠና ስገባ 15ኛ ጊዜ ብሰጠውም 15ኛውም ጊዜ ደግሜ የማንበብ አይነት culture ኡ አለኝ ከመግባቴ በፊት። ከዛ ውጭ ማንበብ ትልቅ ኢንቨስትመንት ነው። ኦንላይን እንትኖችም በደንብ ኮርሶችን ብቻ ሳይሆን freely available የሆኑ ነገሮችም ላይ እማራለሁ። አሁን አሁን ግን most importantly ቅድም ወንድሜ እንዳለው የተለያዩ ሰዎች ጋር፣ የተለያዩ ድርጅቶች ጋር አብሬ ስሰራ ያንን የምሰራውን ስራ the best way ለመስራት በሚል ተዘጋጅቶና እንዴት ይሁን በሚል የመማር ከነሱ ልምድ የመውሰድ ነገር አለና so I think እኔ ብዙ ነው እኔ ብዙ በመማር ማስተማር ላይ ስለሆንኩኝ የዩኒቨርሲቲም አስተምራለሁ። ዩኒቨርሲቲም ሳስተምር ያም ብዙ ንባብ ይፈልጋል።
ከእነሱም እማረዋለሁ። Research ኦችን እሰራለሁ። Research ኦቹም ንባብ ነው። እና I think ቢላልና መማር ያው full timer ተማሪ ነኝ፣ አላቋረጥኩም ባይ ነኝ እስካሁን ድረስ ማለት ነው። በጣም ቦታ አለኝ ለመማር፣ ግን የሚጠቅም ትምህርት መሆን አለበት፣ grounded መሆን አለበት። አሁን adult ስትሆን ደግሞ በጣም translated መሆን አለበት ብዬ በደንብ አምናለሁ። ቢልኮርም ሲመሰረት ያ ነው፣ ሰዎች ለህይወታቸው የሚጠቅም ቅርብ የሆነ ነገር፣ የሚሰሩትን ስራ ማሻሻል የሚችሉበት፣ fulfilled መሆን የሚችሉበትን ትምህርት መማር አለባቸው ብዬ አስባለሁ። እና ግን dedicated ደግሞ time ያስፈልጋል ብዬ አምናለሁ። ማለት በስራ በምናምን እያልን አንዳንዴ fluid ልናረገው እንችላለን እና አንዳንዴ እየተማርን እየመሰለን እየደጋገምንም ሊሆን ይችላል። Like በቃ እንማራለን እኮ፣ ግን የሆነች step ብቻ የምታሳድግ፣ ሌላ step ማትወስድ አይነት መማር ይሆናል። የሆነ ጊዜ saturate ታደርጋለች። ስለዚህ በዛ time እኔ ምን እመክራለሁ? Dedicated የሆነ time መስጠት plus exposure መቀየር ይፈልጋል። ለምሳሌ እዚህ ሀገር፣ ሌላ ሀገር የሆኑ ሰዎች ጋር መገናኘት፣ አዳዲስ እውቀቶችን ማንኳኳት፣ ያንተ saturate ሲያደርግ feel ስታደርግ next step መክፈት ይፈልጋል ብዬ አስባለሁ። እና dedicated time ደግሞ ያስፈልጋል። Invest ማድረግ ያስፈልጋል ብዬ እኔ invest ብዙ እንትን አይለኝም። To be frank ስከፍል ውጭ coaching ምናምን አንዳንድ ቦታዎች ስወስድ ይገርመኛል ለራሴ ራሱ። እና ግን ትርፋማ ነኝ still ብዬ ነው ማምነው እንደዛ መሆኑ። እና ጊዜንም ገንዘብንም invest ማድረግ ይፈልጋል። ይሄ informally ይማራለው የምንለው ነገር ይዞን እንዳይሄድ ደግሞ ስጋት አለኝ በሌላ በኩል ማለት ነው። ይሄ ነው።
Thank you, thank you ቢላሉ። Anyone would like to add? Yeah.
ሶስተኛው ላይ personal development ወይ action learning ኡ ላይ learning በራሱ ማወቅና የምትኖርበትን ማወቅና የሚያስፈልግን ማወቅ የተለያዩ ናቸው። ለምሳሌ አንድ 11ኛ ክፍል የኬሚስትሪ አስተማሪ ኬሚስትሪ ደጋግሞ ስላነበበ ወይ ስለተማረ ስላወቀ ራሱን አውቋል ማለት አንችልም። ለ personal development ኡ የሚያስፈልጋቸውን እውቀቶች እያገኘው ነው ወይ? ከሱ አንጻር መታየት የለበትም። ያ ማለት multi dimensional የሆነ holistic knowledge plus different topics፣ ዓለምን የምንረዳበት፣ ራሳችን የምናውቅ፣ ለሌሎች የምንሆን፣ በዛ angle ስናይ learning propose የምታደርጉን ምን አይነት topic ኦች ላይ? አሁን በዚህ ዘመን እኔ ሳየው ሰው Google based learning ነው፣ AI based learning ነው። There is no deep learning sometimes። ለሆነ ችግር ስብሰባ ይቀመጣል፣ then Google ያደርጋል፣ የተማረ ይመስላል። ግን እውቀት ማለት እሱ አይመስለኝም። ችግር ፈቺ እና ከራስ አልፎ ለሌሎች መሆን የሚያስችል learning ስንል በምን መልኩ ነው? Learning ለራሱ define መደረግ የለበትም ወይ? ከዛ angle ሀሳብ ብትሰጡበት ብዬ።
Thank you. I think በጣም deep ጥያቄዎች ሙሉ ቀን ሊያውሉ የሚችሉ ናቸው ያነሳቸው፣ አሪፍ ናቸው። የተወሰነ highlight አረግና I think ራሱን የቻለ ነው። 10 minutes ነው ያለኝ። Self awareness ላይ የምታየው ቅድም ያልኩ ነው። ከ vision ለምንድን ነው መነሳት የፈለግኩት? አሁን እኛ what are our needs, our aspirations አይደል? Belief system ምንድን ነው አይደል? Belief system የራሱ ምንድን ነው? Philosophy አለን ወይ አይደል? የ life philosophy ም አለን እኮ አንዳንዶቻችን አይደል? አሁን ያን unravel ማድረግ ነው። ያን ቆፍረን ማግኘት አለብን። ውስጥ እኮ አለ background ሆኖ clearly አናወጣውም ግን። እና አንዳንዴ ከሰዎች ሁሉ መጠየቅ አለብህ how we behave አይደል? በተለይ interact ከምናደርጋቸው ሰዎች feedback ማግኘት ለምሳሌ ሊያስፈልግ ይችላል። ቀላል አይደለም self awareness የሚባለው ነገር። Actually ስለ ራሳችን ሳናቀው ምንቀር ጉዳይ አለ። Johari window የሚባል አለ። በኋላ እንድታነብ እድል እሰጥሃለሁኝ። እና obvious የሆነ character አለን። አንተ የምታውቀው፣ አብረው የሚሰሩት ሰዎች የሚያውቁት አይደል? Close ጓደኞች የሚናገሩልህ ባህሪያት አሉ አይደል? አንዳንድ ደግሞ deeper ሆነው አይደል? እኛ ብቻ የምናውቃቸው አሉ አይደል? ለሰው ማይገለጡ ባህሪያት ይኖሩናል አይደል? ስለዚህ I think emotion ህን ይሆናል፣ thought holistic ነው ቅድም እንዳልከው እና parameter ኦቹ ብዙ ናቸው። ሰፋ አድርገህ ልታየው ትችላለህ። I think you could read about it። Self awareness ሰፋ ያለ ነው። አሁን እንዳልኩ ቅድም ያልከኝ technical knowledge ወይም technical skill ከ professional role ኣችን ጋር ብቻ የሚያያዝ ብቸኛ ነገር ነው። By the way እሱ እኔ singular ነገር ነው። እሱን ብቻውን አትዩት። ሰው ሙሉ ነው አይደል? Holistic ነን አይደል? አሁን እኔ professionally ጥሩ ሐኪም ሆነው balance ሲኖረኝ ነው አይደል? Emotional intelligence ሲኖረኝ ነው አይደል? አይደለም? ባህሪዬን የማረቅና የማወቅ ብቃት ሲኖረኝ ነው።
ከሰዎች feedback ስወስድ ነው አይደል? አንዳንዴ ምክር ሲያስፈልገኝ ስጠይቅ ነው። Open ካልሆንኩኝ ሰዎች እያሰቃየሁ ነው የምሄደው፣ እኔም እቸገራለሁ አይደለ? በሚፈጠረው conflict ወይም friction ውስጥ ብዙ አይነት emotional trauma ሰውም ላይ ያደርሳለሁ ሳላቅ አይደል? እኔም ላይ ይደርሳል። አሁን it's about ቅድም እንዳልከው conscious የመሆን ጉዳይ ነው። ስለዚህ ብዙ pillar ኦች አለው እንዳልከው። Learning ልክ ነህ፣ በጣም deep ነው learning ማለት። Unlearning ንም ይጨምራል። ድሮ የምታውቀው ጋር መፋታት፣ እሱ ደግሞ በጣም ከባድ ነው። እንደው በጣም ከባድ ነው። By the way እሱ ነው mental model ኣችን ነው። Old የነበረው mental model ህን ቀይር የምትባለው እሱን ማለት ነው። By the way unlearning ነው አንዳንዱ ከአሁን በፊት experience አረከው ያለ assumptions, biases toward something ከሱ ርቀህ ማየት ትችላለህ ወይ? Step back አድርገህ ነገሮችን objectively ማየት ትችላለህ? አልችልም። ያን capacity መገንባት በጣም ወሳኝ ነው። It's like deeper level። አሁን እንዳልኩ መጽሐፎቹ ደግሞ የበለጠ ይረዱ ይሆናል። ነካክቸው ከሆነ Q&A ላይ የቀረ ካለ add እናደርገዋለን። Conclude ላድርግ መሰለኝ። የ personal mastery experience ን ትንሽ ላውራላችሁ የኔን። አሁን ቅድም እንዳልኳችሁ ነው፣ vision ኔን mission ኔን ምናምን ጽፌ ያለሁኝ ሰው nurture ከማድረግ ጋር ይያያዛል። የኔ full ኡን ጓደኞቼ ስትሆኑ ነግራችኋለሁ። ግን እዚህም willingly የሚመጣው ለዚህ ነው። ይሄ environment ለእኔ በቃ ምፈልገው ከኔ ጋር align የሚያደርግ ነው አይደል? ለዚህ ነው development ላይ ምሰራው ምናምን ነው። ሰዎች እኔ በጣም የሰው talent ታውቃላችሁ፣ unlimited ነው አይደል? Possibility unlimited ነው። Nurture ካረግን በጣም miraculous የሆኑ ልጆቻችንን ማየት ትችላላችሁ አይደል? እንዴት rich እንደሆኑ አይደለ? እና ሁሉም ሰው potential አለው። እኔ ያን እንደው I wish harness ማድረግ ከሚችል team ሰዎች ጋር ነው የምውለው አይደል? እና lot of optimism አለኝ፣ positive attitude towards people could do better፣ ሁሌ መሻሻል ይችላሉ። እኔም እንደዛ ነው ማምነው ራሴን። ስለዚህ ያ open የ learning avenue በጣም ወሳኝ ነው። ስለዚህ clarifying your personal እና professional purpose በጣም ወሳኝ ነው። ከዛ እሱ ወደ daily action እና long term plan ይቀየራል። Daily action ለምሳሌ አይደል እንዲህ አይነት መድረኮች መማማሪያ ላይ ሄዳለሁ። ራሴም ልማር ነው የምሄደው አይደል? ያለኝንም share ለማድረግ ነው የምሄደው አይደል? Daily action ኣችን ጋር ይያያዛል፣ align ያደርጋል። ሌላው ፈረንጆቹ mindfulness reflection ይሉታል። ይሄን reflection reflect ታደርጋላችሁ። አሁን ቅድም እንዳልኳችሁ ነው። አሁን practically ስትነግዱላችሁ ከነበራችሁ የ customer interaction ማታ ቁጭ ብላችሁ reflect ታደርጋላችሁ። እዛ customer ጋር የነበረኝ interaction was wrong አይደል? Next time I do it አይደል? Aggressive customer ገጥሟችሁ ወይም demanding customer አይደል ገጥሟችሁ። ስለዚህ ግድ መጽሐፍ አይደለም ማንበብ ያለብን አይደል? Experience ኡን ግን ቁጭ ብለን digest ካላረግነው አንማርበትም። ስለዚህ ቆም ብሎ የሆነች ደቂቃዎች ወስዶ ማየት ያስፈልጋል አይደል? Next time ምን ላርም እችላለሁ፣ ምን ላስተካከል እችላለሁ አይደል ብሎ ማለት ተገቢ ነው። Address ያረኩበት መንገድ was it okay? Embracing reality ይሄ ብዙ ነው የረዳኝ። Accepting current challenges፣ challenge ኦችን እንደው በቃ እንደ curse አይደል ሆኖ በጣም መደናገጥ ሳይሆን በቃ challenge ኡን እንደ learning opportunity እንዴት ነው የምቀይረው አይደል? ችግር ይገጥመናል በተለያየ personal ምናምን። ስለዚህ calm ሆነን okay, what do I learn out of this አይደል? How do I አይደል resilient ምን ሆነው እንደዛ ነው። ስለዚህ experience ኣችን we make it count through reflection በጣም ወሳኝ ነው። Mindfulness እና reflection ያላችሁት prayer እኔ መጨመር ነበረብኝ። እንደውም እኛ ሀገር prayer ን ሊጨምር ይችላል አይደል? ጸሎት እናደርጋለን ከኛ external የሆነ ነገር። I think prayer ያስፈልጋል። ፈረንጆቹ meditation ይላሉ። Quiet time፣ ብቻችን ሆነን እርስ በርስ የምንነጋገርበት ጊዜ ልማድ አለን። እንዲህ አይነት ነገር እንደው አንዳንዴ ከእንትኑ ውጡ፣ ተደበቁና እዛ bedroom ምናምን ሞክሩ። አንዳንዴ እንደዛ እናደርጋለን። ይጠቅማል በጣም by the way ቀላል ነው። You start it like 5-10 minutes በትንሹ ጀምሩ፣ ቀስ እያለ አይደል? ወይም በሳምንት 30 ደቂቃ አንድ ሰዓት ሊሆን ይችላል። እርስ በርስ አይደል? ሳምንታችሁን ገምግሙ። ሶል እንደውም የበለጠ ያወራችኋል self mastery ላይ በኋላ። ሌላው ትልቁ እኔ asset ኤ ብዬ ማስበው continuous learner ነኝ። እኔ lifelong learner ነኝ። Learning በጣም passionate ነኝ ለመማር። እሱ እንዳለው እንደውም በጣም በሚገርማችሁ ሁኔታ any topic ብታስተምሩኝ እኔ willing ነኝ። ምንም እንደማላውቅ ሆኜ ነው የምሰማው። እጠይቃለሁ ምናምን በጣም voracious ነው። I think ያ ትንሽ የረዳኝ ይመስለኛል። Emotional regulation ላይ እዚህ ላይ በጣም እየሰራሁ ነው፣ ገና ነው እና አብዛኛው ነገር አንዳንዱ ጅምር ነው። አንዳንዶቻችሁ የተሻለ ሄዳችሁበት ይኖራል። Okay እንለያያለን spectrum ኡ። ግን ዋናው ነገር አይደል መርጦ መስራቱ ላይ ነው። Team performance ላይ ያለው effect ምንድን ነው ያላችሁ እንደሆነ፣ team performance ላይ learning ን እንዴት encourage እናደርጋለን ያላችሁ እንደሆነ dialogue እና reflection እንዲኖር ማድረግ ያስፈልጋል። Discussion በጣም ወሳኝ ነው። Problem solve ሲያደርጉ በደንብ dialogue እና reflection ጊዜ ስጡ፣ platform ስጡ። ብቻችሁን ችግር ለመፍታት መከራችሁን አትዩ leader ከሆናችሁ። Okay አንዳንዴ Small team ኣችሁ ጋር፣ ሰራተኞቻችሁ ጋር platform ይኖራችሁ እና brainstorm አድርጉ እስኪ አይደል? የተሻለ solution ፍለጋ shared insight እና collaborative problem solving ይኖራል። Feedback rich environment ነው። ይሄ ነው በጣም ወሳኝ እና it's about leveraging collective intelligence at the end of the day። ወደ team የምንመጣው ምንድን ነው? Collective intelligence የተሻለ ስለሆነ፣ collective mental models አይደል ብዙ perspective ስለሚያሳዩን አይደል የተሻለውን እንድንመርጥ እንድንወስን ስለሚረዱን ነው። Last እዚህ ጋር ማምጣት የፈለግኩት how does that translate? አሁን team ኡ ጋር impact ኡን ካየን አይደል team learning ላይ አይደል team learning ላይ innovative team ይኖረናል አይደል? Personal mastery ያላቸው ሰዎች ጥርቅም፣ innovation፣ adaptation አይደል open የሆነ ለ problem solving የተዘጋጀ አይደል creative problem solving፣ እነዚህ በሙሉ nurture የተደረጉበት። ስለዚህ እሱ ወደ ምን ይመራናል? ምን አይነት organization ይኖረናል? Adapt ማድረግ የሚችል አይደል መማር የሚችል፣ ሲቹዌሽኖች ሲመጡ በደንብ analyze ማድረግ የሚችል in depth ማለት ነው አይደል properly analyze ማድረግ የሚችል team እንገነባለን። Proper analysis ደግሞ ወደ ምን ይወስደናል? ወደ proper ወይም correct decision አይደል ቀጥሎ የምንወስነው ውሳኔ ላይ impact ይኖረዋል። Organization ኣችን sustainable ይሆናል። Sustainable ይሆናል። Productivity ው ከፍ እንዳለ ይቀጥላል ለረዥም ጊዜ ማለት ነው። Centurion የሆነ organization መገንባት እንችላለን። So at end of the day ይሄ ከ individual learning ያለው practice ኣችን አድጎ team ኣችን ውስጥ ከሰረጸ አይደል ከዛ በኋላ organization ኑ will be like a live organization፣ ሁሌ adapt ለማድረግ ለ change የተዘጋጀ። ስለዚህ change ready organization ይኖረናል አይደል? ስለዚህ ምንም አትደናገጡም የሆነ ነገር ሲመጣ አይደል? You remember አይደል ኮቪድ ሲመጣ airlines ኦቹ በሙሉ grounded ሲሆኑ Ethiopian Airlines ምን እንዳደረገ ሰምታችኋል አይደል? አይደል? እንደዚህ አይነት team ይኖራችኋል። Resilient team፣ ችግር ሲመጣ solution የሚያመጣ፣ ወንበሩን እንንቀልና ካርጎ እናድርገው የሚል አይደለ? አውሮፕላኖቹን አይደል ካርጎ አድርገው ጭራሽ ቢዝነሱ ጦፈ አይደል? You remember አይደል? እሱን insight ቀላል እንዳይመስላችሁ። እንደዚህ አይነት dynamic team፣ learning team፣ agile organization mix እንትን የሚለው በአጋጣሚ አይደለም። በትክክል ከታሰበበት we can build it። ለዛ ደግሞ platforms ያስፈልጉናል፣ መገንባት አለብን። ስለዚህ አሁን የመማሪያ መድረኮች ምን አላችሁ organization ኣችሁ ውስጥ ብላችሁ ማሰብ ነው። የኔ organization ያን እድል ሰጥቶኛል። አገልግል የሚባል ፕሮግራም ነበረን። It could be any topic ወጣ ያለ ከስራችን እንማራለን። Lunch and learn የሚባል አለ Ministry of Health። አሁን በጣም ወሳኝ ናቸው እነዚህ ነገሮች by the way። ለምንድን ነው? እኛ professional ብቻ አይደለንም፣ ሮቦት አይደለንም። ስራ ቦታ መተን አይደል sales ከሆነ sales ብቻ ሰርተን የምንሄድ አይደለንም አይደል? ሰው dignity ያለው፣ ፍላጎት ያለው አይደል አላማ ያለው አይደል አይደለ? እያንዳንዱ ሰራተኞቻችን በዛ ልክ ስናከብራቸው በዛ ልክ ማሰብ አለብን። ልክ እንደኛ የሚያስቡ አይደል ፍርሃት ያላቸው አይደል uncertainty ያላቸው፣ aspiration ያላቸው፣ need ያላቸው፣ vision ያላቸው አይደል አይደለ responsibility ያላቸው ናቸው ቤት አይደል። ስለዚህ ለእኛ የሚመጡት ለ professional interaction የሚመጡት ያ ሙሉ ሰው ነው የሚመጣው። ይሄን ማስታወስ አስፈላጊ ነው። Learning ምን ያደርግላቸዋል? ይሄን friction ኑን ያቀዘቅዘዋል። አሁን ለስራ ብቻ የሚመጡ፣ ለ paycheck ብቻ የሚመጡ ሰራተኞች እንዲኖሩት የሚፈልግ ሰው ያለ አይመስለኝም። አለ ለ paycheck? አሁን እንደው ብነግራችሁ ቅር አይላችሁም? Like ሰራተኛችሁ ሆኜ እንደው እኔ ለደሞዝ ነው እንጂ እኮ እንደው ምንም የሚረባ አይደለም ስራው ብል ማን ነው በጣም emotion ኑን ተቋቁሞ እዛ ያቆየኝ? ግን አንዳንዴ body language ኣቸው እንደዛ ነው አይደል? Feel ታደርጋላችሁ። አንዳንድ ሰዎች እንደዛ ናቸው አይደል? ሲመጡ ያስታውቃሉ አይደል? Totally disengage ያደረገ ሰራተኛ I think nightmare ነው አይደል? As leaders አይደል? እንደዛ አይነት ሰው ማየት ወይም ሲበዙ በጣም እኮ nightmare ነው ሳስበው፣ እንቅልፍ የሚኖርህ አይመስለኝም አይደል? Do you want that? You want to change that? Embrace learning, incorporate learning, learning opportunity create አድርጉላቸው። Training program ምንድን ነው የምትፈልጉት ብላችሁ እንደው አንዳንዴ ከ organization ኑም ትንሽ ወጣ ቢል እንደው generous ሆናችሁ ትንሽ invest አድርጉ። በ group ሲሆን ደግሞ ቀላል ነው። እነ ቢላልም አሉ አይደል? ሌላም group አይጠፋም የሚያስተምር። I think we need it። እኔ በጣም የመማር እንትናችን rekindle ማድረግ አለብን፣ reignite ማድረግ አለብን ብዬ ነው የማስበው። Because I know it's intrinsic አይደል? መማር እንዳልኳችሁ ነው። Intrinsic ነገር ማወቅ ከፈልጋችሁ ልጆቻችን የሚያደርጉትን ማየት ነው አይደል? አንድ ስለ መማር በጣም deeper philosophy የጠየከኝ ግን በጣም የሚቆጨኝ reflect ሳደርግ ሁሌ ልንገራችሁ። የመማር ዋናው እንትን ምንድን ነው? መሳሳት ነው አይደል? መሳሳትን ፍቀዱ ነው የመጀመሪያ rule number one እሱ ነው። By the way, real learning መሳሳት አለው። Unfortunately እኛ ግን ትምህርት ቤት ውስጥ እየተቀጣን አይደል ይላል አይደል? ላለመሳሳት በቃ መከራችን እያየን four ምናምን እያገኘን ምናምን በቃ ይኖር ነው።
እሱ ለ life ኣችን ምን ችግር አመጣ? ማናቀው territory አንሞክርም። ምክንያቱም we don't know what will happen with failure. I cannot live with failure. I have never፣ እኔ C አግኝቼ አላቅም በህይወት ዘመኔ። ታምናላችሁ? F አይደለም C አግኝቼ አላቅም። አሁን አያችሁ፣ ኑሮንም በዛ መነጽር ነው የማየው። አያችኋል አይደል? ብዙ ቦታ ትምህርት ቤት ስላቆየው ብዙ ዓመት ሳላስበው እኔ አሁን realize ሳረግ፣ reflect ሳረግ የደረስኩበትን ነው የምነግራችሁ። So ለምን I'm afraid of failure፣ በጣም ፈሪ ነኝ ሳይ አያችሁ። እና እየታገልኩ ነው ገና still ዋጋ እያስከፈለኝ ነው። So I think ያ በጣም ወሳኝ ነው። ስለዚህ ሰራተኞቻችሁን ለመሳሳት የፈቀዳችሁላቸው ቀን ለመማር ይከፈታሉ። ስለዚህ ስህተት እንዴት ነው የምናስተናግደው አይደል? As leaders አይደል? ታንባርቃላችሁ፣ ዘራፍ ትላላችሁ ወይስ natural ነው አይደል? Mitigation plan አለው፣ ግድ የለም አይደል? ይሻሻላል፣ ነገ ደህና ይሆናል። ስለዚህ ምንድን ነው የሚያስፈልገው ብለን አስበን fix እናደርጋለን አይደል? I think እሱ በጣም ወሳኝ ነገር ነው እና vulnerability በጣም ያስፈልጋል። ከራሳችን ደግሞ practice ካደረግነው we empathize። አሁን ከ personal mastery ጀምሮ ሁሌ የምለው ለምንድን ነው? በመማር ውስጥ ያለውን ድካም ራሳችሁ ካያችሁት ለሰው ታዝናላችሁ አይደል? አይደል? በእኩል pace አንማርም አይደል? አንዳንዱ ሰው መቼም አይገባዋል። It's okay በቃ አንዳንድ ነገር እኛም መቼም አይገባን አለ፣ እንዳትረሱ። እሱን ማወቅ ከፈለጋችሁ ሚስቶቻችሁን ጠይቁ። መቼም አይገባችሁ ጉዳይ ይነግሯችኋል። ልጆቻችሁን ጠይቁ፣ በደንብ አድርገው ይነግሯችሁ። ላገባችሁ ወዳጆች፣ እኔ እንደዛ critic ኦች እነሱ ስለሆኑ ነው። Openly የሚነግሩኝ እነሱ ናቸው። Professional ጓደኞችማ ትንሽ emotion massage አድርገው ego ዬን አይደል feedback ራሱ በደንብ እኮ አታገኙም። አያችሁ። እና እንዴት ነው properly ራሱ ለሰዎች feedback የምንሰጠው? አሁን እንዳላችሁት አይደል ከመቆጣት ባሻገር ሰከን ብለን ምን እንበላቸው አይደል? ይሄ መልካም ነው፣ ይሄኛው ስህተት ነው፣ ግን እንደዚህ ይታረማል፣ ወይም ምን እናድርግ፣ እንደውም even better አብሮ solution co-create ማድረግ አይደል? I think ዛሬ እንድትወስዱ የምፈልገው እሱን ነው። ቢላል researcher ስለሆነ አንዳንዶቻችሁም research institute ምሰሩ አላችሁ። Where is evidence ያላችሁኝ እንደሆነ ይሄ በጣም የተጠና ነገር ነው። የ Learning Organization የሚለው በጣም powerful Harvard Business Review የሚባለው የ business journal በቃ one of the best books የሚላቸው ናቸው appreciate የሚያደርገው ይሄ Learning Organization የሚለው። እና በቃ ይሄን dynamic fast paced technology disruption የሞላበት world ማርከሻው ምንድን ነው? መማርና adapt ማድረግ ነው። በቃ ሌላ solution ብዙ የለውም። መማር adjust ማድረግ፣ መማር adjust ማድረግ። እና powerful message እሱ ነው የዚህ መጽሐፍ አደለ? ግን it requires discipline። ለዛ ነው discipline of learning የምንለው። So በመጨረሻ በዚህ ዘጋለሁኝ። What are your learning practices and activities like right now? እኔ ቅድም የጠየቋችሁ መልሼ ነው የምጠይቃችሁ። Personal development ላይ ያላችሁ investment፣ learning ላይ ያላችሁ ኢንቨስትመንት ምን ይመስላል? ለምንድን ነው አሁን ባለው ሁኔታ by the way የሁላችንም ሙያ ቢላልና ክንደያ እኔ ስራችን training ስለሆነ full time job ኣችን ነው አይደል? እንጀራችን ነው። ማንበብ ግዴታችን ይሆናል። However አሁን ግን ለእኔ ግን እየገባኝ የመጣው ማወቅ አይደል? በማንበብ ብቻ ሳይሆን ቅድም እንዳልከው ከ experience ራሱ አይደል? እውቀትን መሸመት፣ ያን እውቀት ደግሞ document ማድረግ፣ ማስተላለፍ። Reflect እናርግ ምላችሁ ለራሳችን ስለማይቀር ነው። Wisdom እናስተላልፋለን፣ ለልጆቻችን እናስተላልፋለን፣ corporate ኡን ለሚቀበለው ልጅ እናስተላልፋለን። Very crucial። በቃ learning አሁን ለሁላችንም አስፈላጊ ነው፣ ወደድንም ጠላንም። Leader ስትሆኑ ደግሞ leadership and learning, they are indispensable to each other ይላል። ማይማር መሪ ወይም የንግድ ተቋም ኃላፊ or even ሰራተኛ፣ ውስጥ ያለ ሰራተኛ is doomed to fail someday አይደል? ግን በመማር ግን ማክሸፍ እንችላለን፣ mitigate ማድረግ እንችላለን። እሱን ለማለት ነው የምፈልገው። ይህ ሰውዬ ይሄን ይላል። ስለዚህ ምንድን ነው የዛሬው ስናጠቃልለው learning በጣም ወሳኝ ነገር ነው መማር። Unlearning ም ሞክሩ። አንዳንድ ደግሞ old የተማርነው መጣል ያለበት ነገር አለ። እሱን ደግሞ unlearn ማድረግ እሱንም መለማመድ ያስፈልጋል፣ practice ማድረግ። I think so I live with this because ራሳችን ያላደረግነውን ሞዴል ነው የምናደርገው አይደል? አሁን አይደል ከ individual learning ወደ organizational learning ሲሄድ የበለጠ ይቀለናል የሚባለው ለዚህ ነው። Like modeling ነው አይደል? Behavioral አይደለ? መማር modeling ነው። So rate እንድታደርጉ ፈልጋለሁኝ። As individual leaders, where are you in terms of learning, investment on learning?
ወይም learning practice ኣችሁ ምን ይመስላል? I'm sure የተወሰነ ነጥብ አላችሁ። እዚህ ኮንፈረንስ ስላገኘኋችሁ ራሱ እዛ line ላይ እንዳላችሁ ይገባኛል አይደል? ለመማር አይደል የመጣ ነው አይደል? ለመማማር for that matter. How about your organization, the organization you work for? እስኪ culture አለው? Learning culture ምን ይመስላል? እንደው platform አለው? የተጠና intentional ነው እንደው ትምህርት ላይ ነው? እንደው ዝም ብሎ ስራውን እንደ በቃ እንደነበሩ ነው የሚሰራው፣ whatever happens ማለት ነው። ወይም reactive ነው አይደል? የሆነ ነገር ብቻ ሲለወጥ ተገዶ ብቻ ነው የሚማረው ወይ organization ኑ ነው አስቦ ነው የሚማረው ቀድሞ? እሱን rate እንድታደርጉ ትፈልጋለሁ ከ1 እስከ 5። ከዛ ወደ action plan እንድትቀይሩት ነው ዞሮ ዞሮ። So I leave with this እንድታስቡና ponder እንድታደርጉ። I think I have to stop.